ሰላም፣ እንዴት ናችሁ የፖፖ ቤተሰቦቻችን? እንግዲህ በሌላ ቪዲዮ አሁን መልሰን ተገናኝተናል። So ዛሬ ደግሞ የምናየው በተለያዩ ርዕሶች ላይ የተለያዩ ቪዲዮዎችን እያገኛችሁ በደንብ እየተጠቀማችሁበት እንደሆነ እናምናለን። ዛሬ ደግሞ የምናየው እንግዲህ እዚህ platform ላይ ሰዎች ውጤታማ እየሆኑ ያሉባቸው የተለያዩ መንገዶች አሉ። So እነዛን detail ያሉትን ነገሮች እናያቸዋለን። So ይሄንን ማወቃችሁ ለእናንተ ምንድን ነው የሚጠቅማችሁ መሰላችሁ? የራሳችሁን በየትኛው መልኩ fit አርጋችሁ እናንተ fit የምታደርጉበትን፣ የየሁላችንም እንትን ስለሚለያይ፣ የየሁላችንም like ፍላጎት በሉት ተሰጥኦ በሉት ስለሚለያይ፣ በዛ ባላችሁ ተሰጥኦ okay እኔ ይሄን ሆኜ ብሰራ፣ እኔ እዚህ platform ላይ ለምሳሌ agent ሆኜ ብሰራ፣ አይ host ሆኜ rocket host ወይም S idol ሆኜ ብሰራ ጥሩ income generate አደርጋለሁ፣ ወይም gamer ብሆን ጥሩ income generate አደርጋለሁ ብላችሁ የራሳችሁን ቦታ እንድታገኙና ሁሉንም ግን አውቃችሁ መርጣችሁ ደግሞ በትክክለኛው ቦታ ላይ እንድትመጡ የሚረዳችሁን ስልጠና ነው የምሰጣችሁ ማለት ነው። So የመጀመሪያው እዚህ platform ላይ እንግዲህ ሰዎች ውጤታማ ሊሆኑ ከሚችሉባቸው ወይም ደግሞ ገንዘብ ወይም ዶላር እየተገኘ ያለበት አንደኛው ሁኔታ ሰዎች host ሆነው፣ እንግዲህ host ማለት ምን ማለት ነው? እንደምታውቁት ገና platform ኡን download አርጋችሁ የፊት አሻራ ሰጥታችሁ ህጋዊ አርጋችሁ እንደገባችሁ እዚህ platform ላይ ከዛ በሆነ family ስር፣ platform ኡን እንግዲህ የሚያስተዋውቃችሁ agent ይባላል። እናንተን የሚያሰለጥናችሁ፣ የሚያግዛችሁ፣ የሚረዷችሁ ማለት ነው። So በሆነ family ስር የሆነ በ agent ስር ተይዛችሁ እናንተ በሆነ agent ስር ገብታችሁ host ሆናችሁ ራሳችሁን ችላችሁ agent ሳትሆኑ በ family ስር ሆናችሁ host ሆናችሁ ያላችሁ ሰዎች እንግዲህ host የምንለው ያንን ነው። Agent የምንለው ደግሞ ምንድን ነው? በ agent ስር ናችሁ፣ still የሆነ family ያላችሁ፣ still የሆነ ከለላ የሚሰጣችሁ አካል አለ። Platform ኡን የሚያስተዋውቃችሁ አካል አለ፣ የሚረዳችሁ አካል አለ። ነገር ግን በዛ ስር ሆናችሁ ራሳችሁን ችላችሁ ደግሞ agent ሆናችሁ ምን የምትሉበት ነው፣ የምትቀጥሉበት ነው። በ agent ስር agent ሆናችሁ agent ኣችሁ ነው agent የሚያደርጋችሁ። So ይሄ ደግሞ ምንድነው? ነገ ላይ team build ማድረግ፣ network marketing ኡን መስራት የምትፈልጉ ሰዎች፣ team build ማድረግ የምትፈልጉ ሰዎች ልክ በዚህ መልኩ ራሳችሁን agent አድርጋችሁ ነው የምትቀጥሉት ማለት ነው። So ይሄ ነው agent የምንለው። ሌላው ደግሞ ሰዎች በተለያየ መልኩ ደግሞ ዶላር ያገኛሉ ከምንልባቸው አንዱ መንገድ ደግሞ gamer ነው። እንግዲህ detail ያሉትን ሁሉንም ያሉትን ነገር ወደ መጨረሻ ላይ እያብራራሁ ይመጣል። አሁን ጀነራል የሆነውን concept ነው እየነገርኳችሁ ያለሁት። እና so gamer ነት ደግሞ ምንድን ነው? እዚህ platform ላይ ወደ ተለያዩ game ኦች አሉ። እነሱን ደግሞ ምን በማለት ሰዎች እዛ game ላይ ያላቸውን እውቀት develop በማድረግ ስለዛ game በደንብ አውቀው፣ እንግዲህ win win ነው የ game ነገር የሚሆነው፣ win win ነው። በደንብ እመጣበታለሁ። ግን በ game ም ሰዎች ብዙ ዶላር ሲያገኙ እያየን ነው። ስለዚህ detail ያለውን ነገር በእንደዚህ ግልጽ በሆነ መልኩ plate ላይ ይቀርብላችኋል። Okay እኔ ከዚህ ጋር fit አደርጋለሁ፣ እኔ በዚህኛው መልኩ ጠንክሬ መስራት ፈልጋለሁ ብላችሁ ከእናንተ ጋር የሚሄደውን መርጣችሁ እንድትሄዱልን ነው። እሺ፣ so የመጀመሪያ የምናየው host የሚለውን host እንዳልኳችሁ host ማለት በ agent ስር እኛ ራሳችን እዚህ platform ላይ እንትን ብለን በ family ስር ገብተን ሰዎችን፣ እኛ host ስለሆንን የ agent privilege የለንም። Team ኦችን በስራችን ማስመዝገብ አንችልም until agent እስካልሆንን ድረስ፣ ወደዛ እስካልተቀየርን ድረስ። So የምናደርገው ምንድን ነው የሚሆነው? Host ሆነን ሴትም host ወንድም host ኦች አጠቃላይ host ሆነን እዚህ platform ላይ ያሉትን ነገሮች እስክናቅ ድረስ፣ እንግዲህ ከ platform ኡ ጋር እስክንግባባ ድረስ፣ እኔ ያስታውሳለሁ 2 ወር አካባቢ፣ የመጀመሪያዎቹን 2 ወር አካባቢ ፖፖ ላይ እንዴት ነው ሰዎች ውጤታማ የሚሆኑት ብዬ host በመሆን፣ agent ሆኜ ከመስራቴ በፊት host በመሆን በቃ በጣም search አደርግ ነበር፣ check አደርግ ነበር። እንዴት ነው ሰዎች ገንዘብ የሚሰሩት? እንዴት ነው ዶላር የሚሰሩት? So እኔ እንዴት አድርጌ እንትን ልበል የሚለውን host ሆኜ የቆየሁባቸውን ጊዜ አስታውሳለሁ። Then ልክ ሳየው ግን network marketing እንደሆነ ሳይ፣ team build አድርጌ unlimited income ማግኘት እንደምችል ሳቅ ደግሞ ከ host ነት immediately ወደ agent ነት move አድርጌ ከዛ በኋላ ስራዬን ቀጥያለሁ ነው። So እንዴት ነው እዚህ platform ላይ host ኦች ዶላር የሚያገኙት ካላችሁኝ፣ ምክንያቱ በምን መልኩ መሰላችሁ? Host የሆኑ ሰዎች ሴቶች S idol በመሆን፣ ወንዶች ደግሞ በወንድ account የከፈታችሁ ሰዎች ደግሞ rocket host በመሆን ምን ማለት ትችላላችሁ? Host ሆናችሁ income generate ማድረግ ትችላላችሁ ማለት ነው። So ይሄ ከምን angle ነው? ኤስ አይደል እና ሮኬት ሆስት የምንለው በጣም በአጭር ቋንቋ ለማስረዳት ምን ልጠቀምላችሁ መሰላችሁ? አብዛኞቻችን ለቲክቶክ familiar ናችሁ አይደል? አብዛኞቻችሁ ቲክቶክ ላይ የምታዩቸው በጣም ትላልቅ game ኦች አሉ አይደለ? የቀጠሮ game ኦች እናያለን። ሰዎች ዝም ብለው game እየተጫወቱ እርስ በርስ እየተላላኩ እየተጫወቱ አንዱ አንዱን ሲያሸንፍ በጣም ትላልቅ አንበሶች ሲወርዱ እናያለን ምናምን። እና ቲክቶክ ላይ somehow ያለው trend ምንድን ነው? የተለያየ እንትኖች አሉ አይደለ? የተለያየ ለምሳሌ የተለያየ ቤት ላይ አንዳንድ ቤት ላይ በጣም ስለ politics ሲወራ ትሰማላችሁ። አንዳንዱ ቤት ላይ ስለ ሃይማኖት፣ አንዳንዱ ቤት ላይ ስለ ቢዝነስ፣ አንዳንዱ ቤት ላይ ሲሰዳደቡ ምናምን ታያላችሁ። ነገር ግን ሁሉንም ዝም ብላችሁ in general አስቧቸውና እዛ ጋር ያሉ ሰዎች በአንድም በሌላም እነሱ ይዘውት በመጡት content በመሰዳደቡም፣ በሃይማኖቱም፣ በ politics ኡም፣ በሆነ ነገርም እንዲህ ዝም ብሎ በማውራትም ብቻ የራሳቸው ምን አላቸው? Group አላቸው። እነሱን ሰዎች ምን የሚል አካል አለ? የሚያደንቅ ሰው አለ። So እዛ ጋር ምንድን ነው ተደናቂና አድናቂ አካል አለ ማለት ነው። So ተደናቂና አድናቂ አካል አለ ስንል እነዛ ተደናቂዎች አድናቂዎቻቸው እየመጡ by any ከነሱ ጋር በመሆን by any ነገር ምን ያደርጓቸዋል? Support ሲያደርጓቸው ታያላችሁ። በ gift ገባችሁ? በ gift support ሲያደርጓቸው እናያለን አይደል? በቀጠሮም game ይሁን በ normal ም ይሁን support ሲደራረጉ ታያላችሁ። So ልክ ያንን trend አስቡትና እዚህ ፖፖ ላይም ያንን trend ማምጣት ትችላላችሁ። Host በመሆን host የሆናችሁ ሰዎች ልክ እንደዚህ ስትፈልጉ ሰዎችን entertain እያረጋችሁ ሰዎችን ባላችሁ talent ፖፖ ላይ ባላችሁ talent ሰዎችን entertain እያደረጋችሁ ምናልባት ሰዓሊ ልትሆኑ ትችላላችሁ። ምናልባት የድምፅ talent ሊኖራችሁ ይችላል። ምናልባት የውዝዋዜ talent ሊኖራችሁ ይችላል። ምናልባት የአስማት talent ሊኖራችሁ ይችላል። Whatever ብቻ እኔ ይሄ የሰርከስ ሊኖራችሁ ይችላል። ያልጠቀስኳቸው እዚህ ጋር የሆነ talent አለኝ ብላችሁ ያ በዛ talent ኣችሁ ሰዎችን entertain እያደረጋችሁ ኤስ አይደል ወይ ሮኬት ሆስት ማለት ሰዎችን በዛ talent ኣችሁ ልክ እንደዚህ live ላይ ነው የምትቀመጡት። Live ላይ ነው ይሄንን ማድረግ የምትችሉት፣ ፓርቲ ላይ አይደለም። So በ live እንደዚህ መታችሁ ሰዎችን በደንብ entertain እያደረጋችሁ ሰዎች እናንተን ምን እንዲሏችሁ support በ gift support እንዲያደርጓችሁ ነው የምታደርጉት። ኤስ አይደል ማለት ያ ነው። እዚህ platform ላይም ብዙ ሰዎችን መታችሁ ካያችሁ አንዳንዶቹ በውዝዋዜ፣ አንዳንዶቹ በድምፅ፣ በተለያየ ነገር talent ኖሯችሁ የድምፅ talent እንዳልኳችሁ የተለያየ talent ኖሯችሁ even lip sync በማድረግም እንትን ይላችኋል። እሺ ይቀበላችኋል። በራሳችሁ ድምፅ ብቻ ሳይሆን ብቻ talent ኣችሁን እዛ ጋር የተወሰነ record ታደርጉና እኔ ሰዎችን በዚህ መልኩ entertain እያረኩኝ የራሴን family ዎች ምን ማለት ፈልጋለሁ፣ ኤስ አይደል ሆኜ እንትን ማለት እዛ ጋር present ማድረግ ፈልጋለሁ ብላችሁ ነው ምን የምትሉት apply የምታደርጉት። So ኤስ አይደል እና ሮኬት ሆስት መሆን ስትፈልጉ ወንዶች የሆናችሁ በሮኬት ሆስት፣ ሴቶች የሆናችሁ በኤስ አይደል ነው እንትን የምትሉት። So ምንድነው እንትን የሚልላችሁ ኢሜይል አለ እዛ ጋር በኢሜይል ከ agent ኦቻችሁ ጋር በመነጋገር እንትን ትላላችሁ፣ apply ታደርጋላችሁ። 45 ሰከንድ something ብቻ ትንሽ ደቂቃ ቪዲዮ record አድርጋችሁ ምን ታደርጋላችሁ? በኢሜይል attach ታደርጉላችኋላችሁ ወይም ለ admin ኦች በመስጠት ኤስ አይደል መሆን ፈልጋለሁ፣ ምንድነው ሮኬት ሆስት መሆን ፈልጋለሁ ብላችሁ request ታደርጋላችሁ ማለት ነው። So ያንን ምናችሁን ያይና ያንን ያላችሁን talent እዛ ጋር present ያደረጋችሁትን ያይና accept ያደርጋችኋል። አብዛኛው ጊዜ accept ያደርጋል ነው። ወይ ደግሞ fail ም ካደረገ መልሶ እንትን ይላችኋል፣ እንዳልተቀበላችሁ request ኣችሁ እንዳልተቀበላችሁ ይነግራችኋል። አስተካክላችሁ መልሳችሁ ደግሞ apply ማድረግ ትችላላችሁ። So after all ምንድን ነው ከዛኛው platform ለምሳሌ ከቲክቶኩ እዚህ ጋር ለየት የሚያደርገው ምንድን ነው? Platform ኡ እናንተ ዝም ብላችሁም እኮ እንደዛ መሆን ትችላላችሁ። ነገር ግን ኤስ አይደል ወይ ሮኬት ሆስት በመሆናችሁ ከ platform ኡ ደግሞ የምታገኙት ደግሞ የሆነ ድጎማ አለ ነው። ልዩነቱ ይሄ ነው። ለዛ ነው ለ platform ኡ apply አድርጋችሁ tag ይሰጣችኋል። የምታገኟቸው ምኖች አሉ፣ tag ኦች አሉ። Platform ኡ ኤስ አይደል ወይ ሮኬት ሆስት ብሎ title ይሰጣችኋል ማለት ነው። So በዛ ልክ ምን ታደርጋላችሁ ማለት ነው። ያንን title ኣችሁን ይዛችሁ ከ platform ኡ ደግሞ የሚጠበቅባችሁ፣ I mean ከእናንተ የሚጠበቅባችሁ፣ platform ኡ ደግሞ እናንተን support የሚያደርግበት ደግሞ አንድ መንገድ አለው ማለት ነው። So እሱን በማድረግ ምን ማለት ትችላላችሁ? ከዚህ platform ጋር ሰዎቼን entertain አደርጋለሁ፣ በዚህ ልክ ኤስ አይደል or Rocket Host ሆኜ ማገልገል ፈልጋለሁ ብላችሁ ያንን tag ትወስዳላችሁ ማለት ነው። So ይሄ ሲሆን ኤስ አይደል፣ አሁን ኤስ አይደል ማለት ለሴቶች ነው። So ኤስ አይደል ላይ እና Rocket Host ላይ function የሚያደርገው ይለያያል። ነገር ግን እነዚህ ሰዎች ማለት እንደምን አስቧቸው መሰላችሁ? Like የ platform ኡ ቋሚ ሰራተኞች ወይም ተቀጣሪዎች ብለን ልንላቸው እንችላለን። ገባችሁ? ወይም ደግሞ ከዚህኛው በተሻለ ምን ቃል ይገልጽልኛል መሰላችሁ? የ platform ኡ brand ambassador፣ እነዚህ ገጽታ ገንቢ የምንላቸው የለም፣ ልክ እንደዛ ሊሆኑ ይችላሉ። ኤስ አይደል ወይ Rocket Host እንደዚህ ብለን ልንጠራው እንችላለን ማለት ነው። So በሴቶች ኤስ አይደል የሆነው የሴቶች ነው። So ምንድነው ይሄ? Monthly target አለው። እሺ፣ monthly target አለው። Target ኡ monthly ነው የሚመጣው፣ በየወሩ ነው እንትን የሚለው። Rocket Host ጋር ስንሄድ ደግሞ እመጣለሁ፣ እሱ weekly ነው የሚሆነው ማለት ነው። So የሴቶች ጋር ግን ኤስ አይደል monthly target ነው ያለው። Maximum ደግሞ በቀን ውስጥ 2 ሰዓት ብቻ ነው ምን የሚያደርግልን፣ maximum በቀን ውስጥ 2 ሰዓቱን ነው count down የሚያደርግልን ወይም የሚቆጥርልን ማለት ነው። 2 ሰዓቷን ነው የሚወስድልን። ከዛ ውጪ ረጅም ሰዓት ብንቀመጥ ግን extra reward ላይ ነው፣ live data ው ለ extra reward ነው የሚሄደው ማለት ነው። እና አሁን እነዚህን detail ኦች እንትኖች እንትን ልበላችሁ። Extra reward ላይ ደግሞ maximum አንድ ሴት 30 hour ነው እንድትሰራ ምን የሚላት፣ 30 hour ነው እንድትሰራ የሚያመቻችላት ማለት ነው። ወይም ደግሞ maximum target ቷ በወር ውስጥ 30 hour ነው። 1.5 ሚሊየን earning ነው target ያላት። 50 hour ካላቸውና 100,000 earn ካደረጉ፣ እነዚህ extra reward የምንላቸው አለ። 50 hour ካላቸውና 100,000 earn ካደረጉ 100,000 extra reward ይሰጣቸዋል ምናምን እያለ የሚሄድ ነገር አለ። አሁን detail ኡን ደግሞ ልክ እንደዚህ ከፍቼ ላሳያችሁ። So in general ግን ኤስ አይደል ለሴቶች ነው አንድ ያየነው ነገር። ሁለተኛ maximum በቀን ውስጥ 2 ሰዓት ነው count የሚያደርግላት። ለምን? የሰዓት target ም ስላለ። በቀን ውስጥ ግን 6 ሰዓትም ትቀመጥ 8 ሰዓትም live ላይ ትቀመጥ count የሚያደርግላት በቀን ውስጥ የ2 ሰዓቱን ብቻ ነው የሚሆነው ማለት ነው። So maximum ደግሞ 30፣ target ኡ ምንድን ነው? 30 hour maximum መቀመጥ ነው ማለት ነው በወር ውስጥ። በጣም ጥሩ። So detail እንዴት ነው የሚከፍላት የሚለውን ደግሞ እዚህ ጋር እያየን share ላርጋችሁ። እቺ ኤስ አይደል የሆነችው ልጅ ኤስ አይደል ሆናለሁ ብላ apply አድርጋለች። Platform ኡ ተቀብሏታል። So እዚህ platform ላይ ኤስ አይደል በመሆን ምን እያደረገች ነው? Tag ኡ ተሰጥቷት ገና እንትናቸው ላይ ራሱ ቤታችሁ ላይ join ሲያደርጉ ኤስ አይደሎች ኤስ አይደል ስማቸውን ጽፈው ኤስ አይደል እንደሆኑ tag ይሰጣቸዋል ነው። So ኤስ አይደል እንደሆነች በዛ ማወቅ ትችላላችሁ። ከዛ ደግሞ ያቺ ሴት ያላት ምንድነው monthly ነው target ኡ ብያችኋለሁ። So ከ target ኦቹ አንዱ live የመጀመሪያ live duration ኗ 6 ሰዓት ሲሆንና፣ ገባችሁ? Live ላይ ያሳለፈችው 6 ሰዓት ሲሆንና earning ጓ $2 ሲሆን፣ ይሄ ከ platform ኡ የምታገኘውን ነው አሁን ማሳያችሁ። ቅድም እንዳልኳችሁ ምንድን ነው እነዚህ ሰዎች እኔ ተሰጥኦ አለኝ፣ family ዎችን entertain ማድረግ ፈልጋለሁ፣ በዚህ ልክ እንደዚህ ማድረግ ፈልጋለሁ ብለው request ጠይቀው any ጨዋታ ሁሉ የ gifter ጨዋታ ይሆናል ማለት ነው። ገባችሁ? Gifter ኦች እዚህ ጋር ምን ይሏቸዋል? እየመጡ gifter ኦችም ይሁኑ የራሳቸው family ዎች ትልቁን ድርሻ የአንበሳውን ድርሻ የሚወስደው gifter እና family support የሚያደርጋችሁ ነው። ቅድም የቲክቶክን ምሳሌ ያመጣውላችሁ ለዛ ነው። እዚህ ጋር ያሉ ሰዎች ኤስ አይደልም ሮኬትም host የሆኑ ሰዎች የራሳቸው family ዎች እየመጡ support ያደርጓቸዋል። ነገር ግን ተጨማሪ ግን platform ኡም ደግሞ የሚደጉማቸው ነገር አለ ብዬ ነው ይሄንን እያወራው ያለሁት ማለት ነው። ስለዚህ ትልቁ ነገር any gift ማግኘቷ survive እንድታረግ ያደርጋታል፣ or በጥሩ እንትን እንድትል ያደርጋታል። ለምሳሌ ጥሩ ድምፅ ያላት፣ ጥሩ ተሰጥኦ ያላት፣ የተለያየ አይነት ተሰጥኦ ያላቸው ሰዎች እዚህ ጋር ቁጭ ብለው ሰዎችን family ዎቻቸውን entertain እያደረጉ እያዝናኑ ምን ማድረግ ይችላሉ ማለት ነው። ከ family ዎቻቸው እነሱ ተደናቂ ሆነው አድናቂ አካሎች መጥተው ሊሰጧቸው ይገባል ነው። Right? So እሱ እንዳለ ሆኖ ከ platform ኡ የምታገኘው ተጨማሪ ግን ድጎማ አለ። እሱን ነው አሁን እያሳየኋችሁ ያለው። So ከ platform ኡ የምታገኘው ተጨማሪ ድጎማ ወይም ደግሞ requirement አለባት። በጣም ጥሩ። So እቺ ሴት፣ እቺ ኤስ አይደል የሆነችው ሴት የ live ሰዓቷ 6 ሰዓት ላይ 6 ሰዓት ሲሞላውና earning ጓ 2 ዶላር ሲሆን platform ኡ family ዎቿ or gifter ኦቿ 2 ዶላር ኬትም ታግኘው እሱን ብቻ earning ጓ 2 ዶላር ሲሆን platform ኡ 60 ሺህ point ይሰጣታል። ገባችሁ? 60 ሺህ point ድጎማ ይሰጣታል። ይሄ በጣም አሪፍ ማለት ነው። ሌላው ሁለተኛው እዚህ ጋር ደግሞ አሁንም monthly ነው target ብያችኋለሁ። የ S አይደል አደለ? እንትን የሚለው target ኡን monthly ነው የሚያደርገው። So monthly broadcast ቷ ልክ ይሄንን ማለት ነው 60 ሺህ፣ አሁን እዚህ ጋር 60 ሺህ ይሰጣታል። 2 ዶላር ስታገኝና live ላይ 6 ሰዓት ስትቀመጥ ብያችኋለሁ። ቅድም መግቢያ ላይ ግን ምን ብያችኋለሁ? በቀን ውስጥ 2 ሰዓት ነው የሚይዝላት ብያችኋለሁ። በአንድ ቀን ውስጥ 6 ሰዓት live ብትቀመጥ ከ6 ሰዓት ውስጥ ሁለቱን ነው የሚቆጥርላት። ከዛ በኋላ እንትን ይላል። ያ ማለት በሶስተኛው ቀን 60 ሺህ ይሰጣታል ማለት ነው። እሺ፣ ሶስተኛ ቀን ላይ 60 ሺህ point ይሰጣታል። ግን እሷ ምን ስታረግ ነው 60 ሺህ point platform ኡ ድጎማ የሚሰጣት? እሷ 2 ዶላር earn ስታረግ፣ live ላይ መቀመጡ ቀላል ነው። Live ላይ ረጅም ሰዓት የሚሰራ ሰው ይቀመጣል፣ ችግር የለበትም። ነገር ግን ምን እንትን ትላለች ማለት ነው? 2 ዶላር earn ስታረግ ከ family ዎቿ፣ support ከሚያደርጓት gifter ኦች፣ family በሉት ብቻ፣ 2 ዶላር ስታገኝና 6 ሰዓቱን ሲሞላት 60 ሺህ point platform ኡ ለቀቀላት ማለት ነው። በጣም ጥሩ። አንደኛው reward ዷ ይሄ ነው። So ይሄ ማለት ግን በ3 ቀን፣ ምክንያቱም በቀን 2 ሰዓት ስለሆነ count የሚያደርገው። በጣም ጥሩ። አሁንም እች ሴት ደግሞ monthly broadcast ቷ፣ monthly live ላይ የምታስተላልፈው ማለት ነው። እሺ፣ time 12 ሰዓት፣ live broadcast ቷ 12 ሰዓት ሲሆናትና income ደግሞ 50 ሺህ point earn ስታደርግ፣ 50 ሺህ point income generate ስታደርግ፣ ገባችሁ? Platform ኡ መልሶ 60 ሺህ ተጨማሪ ይሰጣታል። ያ ማለት አሁንም ስድስተኛ ቀን ላይ 50 ሺህ ተጨማሪ ካገኘች፣ እንግዲህ ሁለት ሁለት ሰዓት ነው በቀን የሚቆጥርላቸው ብያችኋለሁ። ከዛ ስድስተኛ ቀን ላይ ደግሞ 60 ሺውን ይሰጣታል ማለት ነው። አሁን እዩ። ከዛ ደግሞ አሁንም 12 ሰዓቱ ላይ ሰዓት ተጨምሮ 18 ሰዓት live ላይ ስታስተላልፍ፣ ገባችሁ? ይሄኛው ተጨምሮ 18 ሰዓት ላይ live ላይ ስታስተላልፍና income ሟ 50 ሺው ላይ ሌላ 50 ሺህ ተጨምሮ፣ ሰዓትም ስነግራችሁ income ም ስነግራችሁ ያገኘችው ላይ እየደመረች ነው እሺ የምትሄደው። ስለዚህ ልክ እንደዛ እንትን ሲል፣ ልክ እንደዚህ ስታገኝ፣ 100 ሺህ point ስታገኝ income፣ 60 ሺህ ደግሞ platform ኡ ይሰጣታል። ገባችሁ? Every 3 ቀን እየሰጣት ይሄዳል እንደማለት ነው። ከዛ ግን ማግኘት ግን አለባት። አንደኛውን ለምሳሌ live ሰዓቷን achieve አድርጋ ከ gifter ኦቿ or ከ family ዎቿ ባታገኝስ፣ gift አግኝታ ባይሆንስ፣ ይሄን point earn አርጋ ባይሆንስ platform ኡ የሚሰጣት 60 ሺህ አይኖርም እንደማለት ነው። በጣም ጥሩ። አሁንም 18 ሰዓቱ ላይ ተደምሮ 24 ሰዓት ሲሆናት፣ live broadcast ቷ 24 ሰዓት ሲሆንና income ሟ፣ ይኸውላችሁ አሁን ጠንከር እያለ እየመጣ ነው። Income ሟ 500 ሺህ point income generate ስታደርግ፣ 500 ሺህ ስታገኝ 60 ሺህ platform ኡ ይሰጣታል። ተረዳችሁኝ? 60 ሺህ ይሰጣታል። አሁንም እች ሴት 24 ሰዓቱ ላይ ሰዓት ተጨምሮ 30 hour ሲሆናት፣ ገባችሁ? 30 hour ሲሆናትና 1.5 ሚሊየን point earns income ስታ እንትን ስትል ስታገኝ፣ reach ስታደርግ፣ income reach ስታደርግ ስንት ይሰጣታል? 60 ሺህ ይሰጣታል። አሁን ቁጥሩ ከፍ እያለ እየመጣ ነው። በደንብ እያስተዋላችሁ ነው። So 30 ሰዓት ሆኗት 1.5 ስታገኝ 60 ሺህ ይሰጣታል። አሁንም monthly ነው። እሺ፣ እዚህ ድረስ maximum ቅድምም ብያችኋለሁ። ለ S አይደል maximum target ኡ፣ የሰዓት target ኡ 30 ሰዓት ነው ብለናል። So 30 ሰዓቷን እዚህ ድረስ ጨረሰች። ከዚህ በኋላ ያለው extra reward ይለዋል ማለት ነው። ከዚህ በኋላ extra reward ኦችን ግን ማግኘት ትችላለች። ከዚህ በላይ አትሄጂም አይላትም። ምክንያቱም እንደምታውቁት ነው። በጣም ብዙ አንበሳ ይወርዳል። በጣም ብዙ gifter ኦች አሉ። በጣም ብዙ እናንተ gifter የምትይዙበት mechanism የራሳችሁ ተሰጥኦ ነው። So ልክ እንደዚህ አይነት ነገሮች ስላሉ gift earn እያደረገች ተጨማሪ ከሄደች ግን extra reward ብሎ ይሰጣታል ነው። ከዚህ በኋላ extra reward ነው የሚለው። So ከ30 ሰዓቱ በኋላ የሰዓቱን ገደብ ያነሳውና monthly income reach ያደረገችው 500 ሺህ point፣ ቅድም 1.5 ድረስና 1.5 ሚሊየን ድረስና 30 hour ብሎታል። So ቅድም እዛ ጋር 500 ሺውን፣ የመጀመሪያውን 500 ሺህ ስታገኝ ሁለት reward ታገኛለች ማለት ነው። 60 ሺህ point ኡን ይሰጣትና 50 ሺውንም ደግሞ እዚህ ጋር ይጨምርላታል። ገባችሁ? So ትልቁን target በቃ gift ባገኘችው መጠን እየጨመረላት ይሄዳል ነው። ግን ይሄ እንደ extra reward ነው የሚያይላት። So monthly income ሟ 500,000 የሞላ ሰዓት 50 ሺህ ተጨማሪ ይሰጣታል። ቅድም የሰጣት እንዳለ ሆኖ ይጨምርላታል ነው። 500 ሺውን አንዴ ብታገኘው እስካላችሁኝ ሁለቱንም at the same time ያኛውን ሰዓቱ ሲሞላት ይሰጣታል። እቺ 30 ሰዓት የምትለው ቀን ስለሚፈልግ፣ ምክንያቱም በቀን ውስጥ 2 ሰዓት ብቻ ሳይሆን ስለሆነ count የሚያደርግላት ቀን ይፈልጋል። ቀድሞ ግን ይሄ extra reward ኡን ግን 500,000 ስላገኘች ብሎ ግን 50 ሺውን ይሰጣታል። ልክ 30 ሰዓቱ ሲሞላ ደግሞ መልሶ ቆጥሮ ደግሞ የ60 ሺህ ቅድም ያለውን ይሰጣታል ማለት ነው። So extra reward ኦቹ አንዱ 500 ሺህ point ስታገኝ፣ reach ስታደርግ 50 ሺህ ይሰጣታል። 2.5፣ ይኸውላችሁ በጣም እየጠነከረ ነው የሚሄደው። 2.5 ሚሊየን point ስታገኝ ስንት ይሰጣታል? 100,000 ይሰጣታል። 5 ሚሊየን point ብታገኝ እቺ ልጅ በዛው በወር ውስጥ ነው። እሺ፣ ይሄ count የሚያደርገው በአንድ ወር ነው። ከአንድ ወር በኋላ እንደ አዲስ ነው የሚጀምረው። Routine ኑ እንደ አዲስ ይጀምራል ነው። So 5 ሚሊየን point ደግሞ reach ስታደርግ ደግሞ 200 ሺህ platform ኡ ድጎማ ይሰጣታል። ከዛ monthly አሁንም 900 ሺህ point earn ስታደርግ ደግሞ 400 ሺህ platform ኡ ይሰጣታል። 20 ሚሊየን point earn ስታደርግ 600 ሺህ point ይሰጣታል እያለ፣ ከዛ ደግሞ 40 ሚሊየን point ስታገኝ ደግሞ 800 ሺህ ይሰጣታል። እንዲህ እያለ ነው የሚሄደው ማለት ነው። So S Idol ከ platform ኡ የምታገኘው፣ ለ platform ኡ ላይ የምታገኘው ድጎማ አሁን የዘረዘርኩላችሁ ነው። ትልቁን ግን S Idol ላይ መርሳት የሌለባችሁ ትልቁን ነገር እዚህ ጋር የሚጫወቱት እነማን ናቸው? Gifter ኦች ናቸው። ገባችሁ? Gifter ኦች ሊኖሯችሁ ይገባል። እናንተ ተደናቂ አካል ሆናችሁ የሆነ አድናቂ አካል ሊኖር ይገባል። እናንተን የሚያደንቅ የሆነ አድናቂ አካል ሊኖራችሁ ይገባል። ቲክቶክ ላይ የምታዩትን ይሄ ከባድ ነው ማለት አይደለም። በዚህ ውጤታማ መሆን የሚፈልግ ሰው ይሄን መንገድ አለ ብዬ እያሳየኋችሁ ነው። ቲክቶክ ላይ ካያችሁ ሰዎች live ላይ እንደዛ ረጅም ሰዓት፣ አንዳንዶቻቸው በጣም ብዙ ነገር እንትን እያሉ በማለት ብዙ የሚከፍሉትን ዋጋ እዩዋቸው። የሆነ አድናቂ አካል attract ለማድረግ፣ ገባችሁ? ስለዚህ በጣም ብዙ እንትኖች አሉ። በጣም ብዙ አይነት method ኦች አሉ። የእናንተን family ልትይዙ የምትችሉባቸው መንገዶች። So እሱን አስቡ። ይሄ መንገድ የሚመቻችሁ ሰዎች ሴቶች የሆናችሁ S Idol ሆናችሁ እዚህ ጋር በዚህ act ልታረጉ ትችላላችሁ። ነገር ግን S Idol ሆናችሁ እነዚህን target ኦች meet የማታደርጉ ከሆነ ግን መልሶ ምን ይላል? Tag ኡን ያነሳባችኋል። ገባችሁ? Tag ኡ ሊነሳባችሁ ይችላል ወይ S Idol ነታችሁ ይነሳባችኋል። ሌላ ደግሞ ምን advantage አላችሁ መሰላችሁ? እዚህ ጋር viral የመምጣት፣ platform ኡ በራሱ viral ያመጣችኋል። ገባችሁ? አምጥቶ viral ላይ encourage ያደርጋችኋል። Platform ኡ viral ሲያመጣችሁ ብዙ ሰዎች address እንዲያደርጓችሁ ነው። ብዙ ሰዎች እንዲያገኟችሁ ነው። እዛ ጋር ቁጭ ብላችሁ እናንተ የ agent ስራ፣ የ team ስራ እየሰራችሁ አይደለም። So entertain ሰዎችን እያደረጋችሁ income generate እያደረጋችሁ ነው። ስለዚህ platform ኡ viral የሚያመጣችሁን እናንተ ደግሞ ልትጠቀሙበት ይገባል። S Idol ሆናችሁ በደንብ እናንተ እንትን ካላችሁ top ላይ እየመጣችሁ ትመጣላችሁ። ትንሽ እሱ viral የሚያወጣችሁን ወደ top 1፣ top 2 ልትመጡ ትችላላችሁ። ሰዎች እናንተ ቤት ተቀምጠው ከኪሳቸው እጃቸውን ኪሳቸው ውስጥ እንዲከቱ የማድረግ ተሰጥኦ ሊኖራችሁ ይገባል። በሌላ አማርኛ በቃ እናንተን support የሚያደርግ family build ማድረግ አለባችሁ። So ትልቁ ነገር ከ platform ኡ አንድ ነገር ማለት ፈልጋለሁ። ከ platform ኡ S Idol ም መሆን የምትፈልጉ ሰዎች or rocket host መሆን የምትፈልጉ ሰዎች ከ platform ኡ የምታገኙትን ድጎማ ብቻ ተማምናችሁ S Idol ወይ rocket host መሆን የለባችሁ። ምክንያቱም በነፃ አይሰጣችሁ። እንዳያችሁት የመጀመሪያዋ ላይ ናት አደለ? አነስ አነስ ያለ point የሚያሳያችሁ። ከዛ በኋላ ግን 500,000 ብሎ ነው የሚጀምረው። ከዛ 1.5 ይላችኋል። ከዛ ደግሞ እያለ 2.5 እያለ እስከ 20 ሚሊየን ምናምን እያለ ከፍ ይላል። So ይሄን privilege የምታገኙት ትልቁ የራሳችሁን family የምትሰበስቡበት ይሄን ነገር ይሄን attitude ይዛችሁ ከመጣችሁ why not? እንዴ ቲክቶክ ላይ ሰው እንዴት እያደረገ ነው እንትን እያለ ያለው? እንዴት እያደረገ ነው ይሄን earn እያደረገ ያለው? ያንን መድገም እዚህ ጋር ትችላላችሁ ነው። So በሱ ልክ ልታመጡ ትችላላችሁ። So S Idol ማለት ይሄ ነው። ከዛ ደግሞ አንድ ነገር እዚህ ጋር ተናግሬ መልሼ rocket host ላይ ደግምላችኋለሁ። ቀድማችሁ agent የሆናችሁ ሰዎች አላችሁ።
አይደለ? ቀድማችሁ agent ሆናችሁ ስለ ኤስ አይደል ዛሬ ላይ ይሄን ስልጠና እያያችሁ ስለ ኤስ አይደል ሲገባችሁ እኔ እኮ እንደዚህ ብሆን እንደዚህ ነው መሆን ምፈልገው፣ በቃ ስለዚህ agent ነቴን ሰርዤ ወደ ኤስ አይደል ልምጣ ምትሉ ሰዎች ካላችሁ በእኔ እይታ I don't think ይሄ ትክክለኛ ውሳኔ ነው ብዬ አላስብም። እውነቴን ነው የምላችሁ። ለምን ነፃ ብሎ ነገር የለም። አንዳንዴ ሰዎች የሚሸውደን platform ኡ የሚሰጠው ምንድን፣ platform ኡ ስንት ነው አሁን ይሰጣል ያልኳችሁ? 50 ሺህ፣ 60 ሺህ፣ 50 ሺህ፣ 60 ሺህ አይደል? ከዛስ 20 ሚሊዮን ካገኘሽ ነው እኮ እያለ ያለው። 20 ሚሊዮን ካገኘሽ 600 ሺህ እሰጥሻለሁ። 9 ሚሊዮን ካገኘሽ 400 ሺህ እሰጥሻለሁ። 5 ሚሊዮን ካገኘሽ 200 ሺህ እሰጥሻለሁ። 2.5 ሚሊዮን ካገኘሽ 100 ሺህ እሰጥሻለሁ ይላል። So agent ነታችሁን ሰርዛችሁ how it could be ወደ ኤስ አይደል የምትመለሱ ሰዎች? Agent ነትን የሚያክል ለሰራበት ላልሰራበት የትኛውም እንትን አይልም። እንኳን agent ነት ኤስ አይደልም ያው ስራውን እያሳየዋችሁ። ነገር ግን agent ነትን የሚያክል ነገር የለም። Agent ነትን ለዘላለም አሰርዛችሁ አንዳንድ ማያቸው ነገሮች ስላሉ ነው። ስለ ኤስ አይደል ምናምን ሰዎች ሲሰሙ agent ነታቸው በቃ እኔ ኤስ አይደል መሆን ነው የምፈልገው ይሉና ቀላል መስሏቸው ከዛ agent ነታቸውን permanently አሰርዘው ወደ host ይመለሱና ኤስ አይደል ይሆናሉ። ማለት ከ platform ኡ ጋር ተጻጽፋችሁ ነው። ከዛ ግን agent ነት ይሰረዛል ብሎ ይነግርሃል or ይነግርሻል። እሺ ብላችሁ approve ስታደርጉ ኤስ አይደል ያደርጋችኋል። ኤስ አይደል ላይ ከመጡ በኋላ ደግሞ ያዩት ያዩትና gifter ሳይኖራቸው ወይ ደግሞ በጣም perform like እንዳስቡት በነፃ የሚሰጣቸው point የለም ካልሰሩ። ካልሆነ ደግሞ አሁንም በተለያየ ምክንያት ኤስ አይደል ሮኬት ሆስት በምን መልኩ ሊሰረዝ ይችላል እመጣበታለሁ። በተለያየ ምክንያት ደግሞ ኤስ አይደልነታቸው ሲነሳ agent ኣቸውን ለ permanent አሰርዘዋል፣ በቋሚነት አሰርዘዋል። So እዛ ጋር ግራ ይጋባሉ። እኔ ምመክርሽ፣ እኔ ምመክርህ agent ሆነህ የኤስ አይደልና የሮኬት ሆስትን ስራ በመስራት income generate ማድረግ እችላለሁ፣ ተሰጥኦዬ እሱ ነው የምትል agent ካለህ፣ ቀድመህ agent የሆንክ ሰው ካለህ ግድ የለህም፣ agent ነትህን ሳታሰርዝ፣ agent ነትሽን ሳታሰርዢ የኤስ አይደልን ስራ ስሪ። የሚቀርብኝ ምንድን ነው ካልሽ platform ኡ የሚሰጥሽ 50 ሺህ እና 60 ሺህ ይቀራል። It's okay። እሱ ደግሞ life ሽን ያን ያህል አይቀይረው። ትልቁን ጨዋታ የሚጫወተው የ gifter ኦች ነው። So ይሄንን screenshot የኤስ አይደሎችን እኔ ጋር አለ፣ መውሰድ ትችላላችሁ። እነዚህን screenshot ኦች ትይዙና ለራሳችሁ target አድርጋችሁ በቃ በዚህ ያህል ጊዜ ውስጥ ይሄን ያህል income generate ማድረግ ምናምን እያላችሁ የራሳችሁን marketing strategy ቀርጻችሁ በዛ ልክ ምን በሉ፣ ኤስ አይደል or ሮኬት ሆስት እንደነሱ act እያረጋችሁ ከ platform ኡ 50 ሺህ እና 60 ሺህ ስለቀረባችሁ የሚጎልባችሁ ነገር የለም። Family ዎቻችሁን ሰዎቻችሁን entertain እያረጋችሁ viral ላይ እየመጣችሁ gifter ኦችን እየያዛችሁ point ኦችን earn አድርጉ እንጂ agent ነት አሰርዛችሁ አትመለሱ። ሊያውም በቋሚነት እየተሰረዘባችሁ። ስለዚህ ይሄንን ማለት እወዳለሁ። ሌላው እዚህ ጋር ኤስ አይደል ላይ ሰዎች ወይም ሮኬት ሆስት ላይ በኋላም ደግመዋለሁ፣ ኤስ አይደል ላይ disqualified ሊያስደርጋቸው ከሚችሏቸው አንዳንድ point ኦች ምንድን ናቸው? ኤስ አይደሎች በፍጹም ፊታቸውን ይሄ ማንነታቸውን ሸፍነው መግባት የለባቸው። ማስክ አድርገው መግባት የለባቸው። ማስክ ስላችሁ like ለኮሮና የምንጠቀማት አይነት ማስክ ሳይሆን አሉ አይደለም፣ ብዙ አይነት ማስኮች አሉ። ፊታቸውን ሸፍኖ ምናምን መግባት actually live ላይ በፍጹም አይፈቀድም። ጭራሽ ኤስ አይደል ምናምን ላይ ደግሞ disqualified ነው የሚያስደርጋቸው። So mask አድርጋ መግባት አትችልም። ከ live ርቃ ከሄደች ለምሳሌ እንዲህ live ላይ፣ አሁን live ላይ ነው በዚህኛው ስልኬ ያለሁት፣ ከ live ላይ ወይ ቆይ ቻርጀር ላምጣ ስልኬን እንትን ልበል ምናምን ብላ ከተቀመጠች ተቀመጠች ነው። ያንን ርቃ ከ screen ኗ መሄድ የለባትም። እንዲህ አይነት ነገሮች like ማለት seriously disqualify ሊያስደርጋት ስለሚችል እነዚህን ነገሮች ማድረግ የለባትም። የውሸት interaction ማድረግ የለባትም። የውሸት interaction ስንል like በአሻንጉሊቶች፣ በፊልም አንዳንድ ሰዎች wrongly live ኣቸውን live stream ሲያደርጉ እዚህ ጋር በ PC ወይም በቴሌቪዥን ይከፍቱና screen ኣቸውን አስተካክለው፣ ድሮ ድሮ ማየው ነገር ነው። አልፎ አልፎም አሁን አለ። ቲቪ ወይም ላፕቶፕ ይከፍቱና እዛ ጋር አስተካክለው ምን ያደርጉታል? ያንን አስተካክለው ይከፍታሉ። Live ኣቸውን ያስተላልፋሉ። እዛ ጋር የሚታየው ፊልም ሊሆን ይችላል፣ አስቂኝ ነገር ሊሆን ይችላል፣ በጣም ጠቃሚ ትምህርት ሊሆን ይችላል። ይሄ ግን ከ live ውጪ ስለሆነ ወይም ደግሞ አሻንጉሊት፣ ትልቅ አሻንጉሊት አምጥተው ፊት ለፊት አስቀምጠውለት እንደሱ ሊያደርጉ ይችላሉ። በፍጹም ግን ምን ማድረግ የለባቸውም። እንደነዚህ አይነት ነገሮች ማድረግ የለባቸውም። Immediately disqualify ያስደርጋቸዋል። ይሄ የውሸት interaction የምንለው ማለት ነው። ሌላ በተለያየ ጊዜ platform ኡ ከቀጣት፣ በተለያየ ጊዜ ሶስት ጊዜ ከቀጣት ማለት ነው። ቅጣቱ ይሄን ካደረገች፣ ይሄን ካደረገች አልላችሁም። ብቻ ከፖፖ ህግ ውጪዎች፣ ከፖፖ ህግ ውጭ ያለ አይደል፣ third party ማስተዋወቅ ሊሆን ይችላል። የተለያዩ ነገሮች፣ ብቻ የተለያዩ ከህግ ውጪ የሆኑ ነገሮችን ስታደርግ ብትገኝና ተደጋጋሚ warning ሰጥቷት ሶስት ጊዜ ይሄንን ስታረግ እንትን ከተባለች፣ platform ኡ record ከያዘባት disqualify ያደርጋታል ከ S Idol ማለት ነው። So እንደነዚህ አይነት ነገሮች ነው S Idol ላይ ያለው። So S Idol እንዳልኳችሁ ይሄንን ይመስላል። ከ platform ኡ የምታገኙት benefit ይሄ ነው። በራሳችሁ በግል ጥረታችሁ ደግሞ ልታመጡ የምትችሏቸውን በግልጽነት አይተናል። So አጠቃላይ በዚህ መልኩ S Idol ሆኜ ለተወሰነ ጊዜ፣ አዲስ የሆንሽ host ለተወሰነ ጊዜ S Idol ን ሞክሬ S Idol ሆኜ ከዛ በኋላ ግን በቃኝ ስትሉ ግን S Idol ነታችሁን ጨርሳችሁ፣ S Idol ነታችሁን አሰርዛችሁ፣ ከዚህ በኋላ agreement ኣችሁን አቋርጣችሁ ወደ agent ደግሞ ቀይራችሁ መታችሁ የ agent ን ስራ ደግሞ ልትሰሩ ትችላላችሁ። ይሄ opportunity አላችሁ። ለምን? ከ host ነት ወደ agent ነት ማደግ ስለሚቻል። ከ agent ነት ወደ ኋላ ነው መመለስ ማይቻለው። ይቻላል፣ ግን እንትን ማለት like ይሄ permanently አሰርዛችሁ የሚለው part እንዳለ ሆኖ ማለት ነው። ስለዚህ ከኋላ ከፊት ለፊት ወደ ኋላ መሄድ እና ከፊት ከኋላ ወደፊት መሄድ ልዩነት ስላላቸው ይሄን understand አድርጉ። So S Idol መሆን የምትፈልጊ እህታችን በዚህ መልኩ እዚህ platform ላይ ውጤታማ መሆን እንደምትችይ ነው ለማሳየት የሞከርኩት። ስለዚህ S Idol ማለት ይሄ ነው። Hopefully ተጠቅማችሁበታል ብዬ አስባለሁ። See you at the top። መልካም ጊዜ።